ዴልታ የሚል ስያሜ የተሰጠውና በቅድሚያ ህንድ ውስጥ የተከሰተው የኮቪድ-19 ዝርያ በሀገራችን መታየቱን የጤና ሚኒስቴር አስታውቋል።
የጤና ሚኒስትሯ ዶክተር ሊያ ታደሰ ዛሬ በሰጡት ጋዜጣዊ መግለጫ ይፋ እንዳደረጉትም ከሆነ በሀገራችን የኮቪድ ስርጭት ከመቼውም ጊዜ በላይ ከፍተኛ ሆኗል። በቀን በአማካኝ ከ1100 በላይ ሰዎች ቫይረሱ እየተገኘባቸው ነው።
ለዚህ ደግሞ ዋነኛውና ተጠቃሹ ምክንያት የዴልታ ዝርያ መገኘቱ እንደሆነም ተጠቁሟል። ዴልታ ከሌሎች ዝርያዎች በእጥፍ የሚስፋፋና ሁሉንም የእድሜ ክልል የሚያጠቃ በመሆኑ ጥንቃቄያችን ከቀደመው ጊዜ ይበልጥ ማደግ እንዳለበትም ሚኒስትሯ ዶክተር ሊያ ታደሰ አሳስበዋል።
በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተደረገው ምርመራ የዴልታ ዝርያ ሀገር ውስጥ መኖሩ ተረጋግጧል። ይህ ዝርያ እንግዲህ በከፍተኛ ፍጥነት መስፋፋት የሚችል፣ በተለይ ቀደም ሲል ከነበረው ለምሳሌ አልፋ ዝርያ ስንመለከት በ2 እጥፍ የመስፋፋት እድሉ የሚበልጥ ነው። ሰዎችንም በአጭር ጊዜ ለከባድ ሕመም የሚዳርግ፣ በተለይ ደግሞ ያልተከተቡ ሰዎች ላይ በፍጥነት ወደ ጽኑ መታመም የሚያደርስ መሆኑ እየታየ ነው። በዓለም አቀፍ ደረጃም በገዳይነትም አቅሙ ከዚህ በፊት ከነበሩት ዝርያዎች የሚበልጥ ነው። ይሄ ዝርያ፣ የዴልታ ዝርያ፣ በ October 2020 ነው ለመጀመሪያ ጊዜ በህንድ ሀገር የተገኘው። በጥቂት ወራት ነው እንግዲህ ከ135 አገሮች በላይ የተስፋፋው በዛ ጥቂት ወራት ውስጥ።